ፋኖ ፋኖ ኧረ ፋኖ ፋኖ ጥቅሱ ሲነጉ የፈሪ ልምደኛ ለፊት ተጋዳይ ፋኖ እንደ መጋኛ ኧረ ተው በሉ።
በጎ አድራጎት ማህበር በፌዴራል በጎ አድራጎት ማህበር ኤጀንሲ በመንግስት እውቅና ያለው ተቋም ነው። ክትትል የሚደረግለትና መንግስት ድጋፍ የሚያደርግለት ተቋም ነው። እስካሁን ድረስ በሁለት ዙር ማህበራችን 8 ሚሊዮን ብር በማውጣት በጦርነቱ ጉዳት ለደረሰባቸው አቅመ ደካማ፣ ነፍሰ ጡር፣ መጫት፣ አካል ጉዳተኛ ለሆኑ 8 ሚሊዮን ብር የምግብ፣ የመድኃኒት፣ የአልባሳት ድጋፎችን አድርጓል። በተለያየ የወሎ ግዛቶች ማለት ነው። አሁንም ደግሞ በሶስተኛ ዙር almost ወደ 5 ሚሊዮን ብር በመመደብ በተለያዩ ቦታዎች ድጋፍ እናደርጋለን። እንዳያችሁት እንግዲህ በማህበራዊ ሚዲያ ከዚህ ከደቡብ ወሎ ጀምሮ እስከ ሰሜን ወሎ ራያ ቆቦ፣ ዋግ ህምራ ሰቆጣ ድረስ የተለያዩ ቦታ ራያ ቆቦ፣ ራያ ዞብል፣ ሐይቅ ሰግለን አካባቢ የተለያዩ ቦታዎች መቄት፣ ፍላቂትና አግሪት የሚባል ቦታ መካነ ሰላም ቦረና ላይ እስካሁን የተለያዩ ቦታ በመዘዋወር ድጋፍ አድርገናል። አሁንም በዚህ በቀጣይ ደግሞ በሶስተኛው ዙር ሐይቅ እና መርሳ ላይ ድጋፍ እናደርጋለን ማለት ነው። በተመሳሳይ ምንም እንኳን እኛ በጎ አድራጎት ማህበሮች ብንሆንም አሁን ላይ ምግብ በመስጠት ወይም ደግሞ አልባሳት፣ ቁሳቁስ በመስጠት ጊዜውን የምናልፈው ባለመሆኑ በተለያየ መልኩ የሚንቀሳቀሱ ፋኖዎችን ማህበራችን ድጋፍ ያደርጋል። ማለት ሌላ ድጋፎችን እንኳን ባናደርግ ፋኖ እንዳይርባቸው እንዳይጠማቸው አልባሳት፣ ጫማ ድጋፍ በማድረግ ያለ ልዩነት ለምሳሌ ያክል ለሐሰን ከሪሙ ባለሽርጡ ለነሱ ጫማዎች እንደዚሁ ድጋፍ አድርገናል። ኮምቦልቻ ላሉት ፋኖዎች እንደዚሁ ድጋፍ አድርገናል። የጫማ የሽርጥ ድጋፍ አድርገናል። ለምስራቅ አማራ ምሬ ወዳጆ ለሚመራው ለነሱም ፋኖ ድጋፍ አድርገናል። ለዋግህምራ ዋግህምራ ሰቆጣ ለሚገኙ ጻግብጂ ላሉ 6 ወር ብቻቸውን ሲዋጉ የነበሩ ፋኖች ለነሱም እንደዚሁ የአልባሳት ድጋፍ አድርገናል። በዚህ አጋጣሚ ማስተላለፍ የምፈልገው ዋግህምራን ፋኖን ሁላችንም ትልቅ መስዋዕትነት እየከፈሉ ያሉ ከወራሪው ከትግራይ ጋር በድንበር የሚገናኙ ስለሆኑ ትኩረት ያላገኙ ስለሆኑ በዚህ አጋጣሚ ትኩረት እንድትና ድጋፍ እንዲሰጡ በዚህ አጋጣሚ ጥሪ ያስተላልፋለሁን። ሌላው ደግሞ እዚህ በቅርብ የሚገኙት የሻምበል ደምሌ የሚመራው ጊራና ፋጂ ላሉት ፋኖዎችም ለእነሱም በተመሳሳይ እንደዚሁ ድጋፍ አድርገናል። ወረባቦ ቢስቲማ በመገኘት ተመሳሳይ ድጋፍ አድርገናል። ለላስታ ላሊበላ አሳምነው ጽጌ ለሚገኙ ፋኖችም እንደዚሁ ድጋፍ አድርገናል ማለት ነው። ዛሬ ደግሞ ለሚመረቁት ፋኖዎች ለደቡብ ወሎ ፋኖ ለኤርሚያስና ለአና አበበ ከዚህ በፊት ወሎ ቤተ አማራ በጎ አድራጎት ማህበር ሁለት ጊዜ ድጋፍ አድርጎላቸዋል። አቀስታና መካነ ሰላም በመገኘት በተመሳሳይ የአልባሳት የተለያዩ የምግብ ድጋፎችን ማህበራችን አድርጓል ማለት ነው። በዚህ አጋጣሚ ዛሬ እንግዲህ ደግሞ ማህበራችን ወሎ ቤተ አማራ በጎ አድራጎት ማህበር ያው በመነጋገር እንግዲህ 50,000 ብር ድጋፍ አድርጓል ማለት ነው ለደቡብ ወሎ። በዚሁ አጋጣሚ ማስተላለፍ የምፈልገው እንግዲህ ወሎ ቤተ አማራ ከስሙ እንደምታዩት ወሎ ቤተ አማራ ማለት የወሎ ከወረራ በፊት የነበረው ትክክለኛ የቀድሞ ጥንታዊ ስሙ ወሎ ቤተ አማራ ነበረ። ያንን መነሻ ይዘን ነው አንድ ጎንደር በጌ ምድር እንደሚባለው እኛም ከወሎ በፊት ጥንታዊ ስሙ ቤተ አማራ ነበርና እምነትን ብሔርን ቋንቋን ሳይለይ መጠሪያ ወሎ የአማራ ሕዝብ መነሻ፣ የአማርኛ ቋንቋ ሕዝብ መነሻ፣ የጀግኖች መፈጠሪያ ከዛጉዌ ስርወ መንግስት ጀምሮ እስካሁን ድረስ እኛ የንጉስ የጀግናው የንጉስ ሚካኤል ልጆች ነን።
እንደምታውቁት ንጉስ ሚካኤል በአድዋ ጦርነት በሶስቱም አውደ ውጊያ ብቻ ከፍተኛ የጦር ከአጼ ሚኒሊክ በመቀጠል ከፍተኛውን ጦር በማዝመት ከፍተኛ ተጋድሎ ያደረጉት የእሳቸው ልጆች ነን ማለት ነው። አሁንም በዚህ ትውልድ ታሪክ ብቻ ማውራት ሳይሆን ዛሬም ላይ ቁመን እንደ አሳምነው ጽጌ አይነት ልጆች ነን ማለት ነው። በተመሳሳይ እንደዚሁ አሁን በህይወትም ያሉ ብዙ ጀግኖች እንደ ምሬ ወዳጆ አይነት፣ እንደ ሐሰን ከሪሞ አይነት፣ እንደዚህ የደቡብ ወሎ ፋኖች አይነት ጀግናዎች ወንድሞቻችን ዛሬ ላይ ወሎ ከጥንት ጀምሮ የቁንጅና ብቻ መገኛ ሳይሆን የጀግና መፈጠሪያ መሆኑን የመንዙማም የቅኔም የቄሶቹም የሼሆቹም ልጆች መሆናችንን ወደፊትም እናስመሰክራለን። ስለዚህ በዚህ አጋጣሚ የማህበራችን አባል ደጋፊ አባል አብራችሁን እንድትሰሩ በዚህ አጋጣሚ ጥሪ እናስተላልፋለን። በዚህ አጋጣሚ አንድ መልእክት ማስተላለፍ የኛ የማህበራችን ደጋፊ የሆኑ በካናዳ ሀገር የሚኖሩ አቶ መቆያ የሚባሉ ከፊታችን ያሉ ሰውዬ አሉ። ከካናዳ ነው የመጡት እና ማስተላለፍ የምፈልገው ከኛ ማህበር ጋር ነው አብረው የሚሰሩት። አሁን ድጋፍ በምናደርግበት ጊዜ ለማህበራችን ወደ 4 ሚሊዮን ብር ድጋፍ አድርገውልን የተለያየ ቦታ ላይ ለችግር ለተጋለጡ በከፍተኛ ምክንያት ለችግር ለተጋለጡ ሰዎች ድጋፍ እናደርጋለን። ዛሬም በግላቸው አቶ መቆያ ከካናዳ የመጡት ለደቡብ ወሎ ፋኖ ስንት 200,000 ብር ድጋፍ አድርገዋል። አንዴ እርስዎ ወጣ ብሎ እርስዎን ያስተዋውቁልኝ። አቶ መቆያ ማለት እሳቸው ናቸው። በጣም አመስግኑልኝ። ጀግና ናቸው። ፋኖ ራሳቸው ፋኖ ናቸው። አመስግኑልኝ። ፋኖ ናቸው። ፋኖን የሚደግፍ ፋኖ ነው። አመስግኑልኝ። እሺ፣ የማህበራችን አባል ቅድስትም መስራችና የማህበሩ አባል ናት። አጠር ያለ ንግግር ትናገራለች።
እንዴት ዋላችሁ? በጣም ደስ ብሎኛል። እውነት ይሄ ህዝብ ከዚህ ህዝብ መውጣቱ ራሱ ትልቅ እድል ነው። ልባችን ይሄ ሁሉ ነገር ሆኖ እንኳን አልተሰበርንም። ልባችን የባሰ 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 ተደምሮ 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 ከዚህ በላይ ሞራላችንም ይሄዳል። እናንተን ስናይ እናንተ ሞራላችን ናችሁ። ስለዚህ በጣም ደስ የሚል ቀን ነው ዛሬ። እናንተን በማየታችን በጣም እድለኞች ነን። ወሎ ምንድን ነው? ወሎ የጀግና መብቀያ ነው። ወሎ የቆንጆ መብቀያ ነው። ወሎ የሁሉም መብቀያ ነው። እኛ እንችላለን፣ መስራት እንችላለን፣ ማድረግ እንችላለን። የአባቶቻችን ልጆች ነን። አዎ ነን። በጣም ደስ ይላል። ወሎ ስንት ነው? አንድ ወሎ ነው። ወሎ ወሎ ቤተ አማራ ነው። ወሎ አማራ ነው። ወሎ ኢትዮጵያ ነው። የእውነት በጣም ነው ደስ የሚለው። ከዚህ በላይ ይህን ማየት በጣም ነው ደስ የሚለው። በቃ ደስ ብሎኛል። በጣም አመሰግናለሁ።
ፋኖ ፋኖ ኧረ ፋኖ ፋኖ ጥቅሱ ሲነጉ የፈሪ ልምደኛ ለፊት ተጋዳይ ፋኖ እንደ መጋኛ ኧረ ተው በሉ ያምባለ ሁሉ ሰጠው ለነፋስ አንጓሎ አንጓሎ። ልም ያለው ጫካ ልም ያለው ዱር ሲነጋገር ያድራል ከመውዜሩ ጋር። ቸበለው ኧረ ቸበለው ኧረ ቸበለው ቸበለው ኧረ ቸበለው ቸበለው የወንድ ልጅና ወታጠቂ በገመድ ቸበለው ልሽና ሙራንጃ ይህ ቀብረው ዘመድ ቸበለው ኧረ ቸበለው ኧረ ቸበለው ቸበለው አለ ቸበለው ቸበለው።